ሰይፉ በኢቢኤስ ከአሜሪካ፣ አሜሪካ ኢቢኤስ Worldwide ላይ እንገኛለን። በመላው ዓለም ላላችሁ የሰይፉ በኢቢኤስ ተመልካቾች በአጠቃላይ እግዚአብሔር ፈቅዶ በዚህ ሰዓት ስላገናኘን ክብር ምስጋና አመስግነን እንጀምር። እናመሰግናለን። ከዛ ውጭ ሳምንቱ እንዴት ነበረ? ሁሉም ነገር ጥሩ ነው። ያው እንግዲህ ከኢትዮጵያ ያለውን የክረምት ስሜት ባለፈው ስንጨዋወት ነበር በመግቢያችን። ያ ልጅ እንኳን እንዲህ እንዲህ እያለ የሚሄደው እንዲህ ጎርፍ አጋጥሞት እዚህም አሜሪካ እንደገባው በሙቀት ሁለት ሰው ነው የሞተው። የዚህን ሀገር ሙቀት እኔ እንግዲህ ጥላ ይዤ ዛፍ ጥላ ስር የቆምኩበት አጋጣሚ ነበር። እንደውም አሞራ ሁሉ እንዲህ ብሎ የሚሄድበት ሀገር በጣም አስቸጋሪ ሁኔታ ላይ ያለ ነው። አሁን የኢትዮጵያውን የአየር ንብረት መዛባት እንደው ተዛባ ብለን ለማማረር ብንጥር እግዜሩስ ራሱ ምን ይላል? ለማንኛውም ግን ሰላም ለዓለማችን፣ ሰላም ለሀገራችን። ስለተገናኘን ደስ ብሎናል። አየሩ እንዲያረጋጋልን እየተለማመንን ወደ ፕሮግራማችን እንገባለን። እንዴት ነው? ሰላም ነው? የአየር ነገር ንብረት ነገር ከተነሳ መዛባት ባለፈው እንዲህ እንዲህ ስንባባል አልነበረ? በጎርፉ ትንሽ የጎርፍ አጋጥሞት ያችን ጎርፍ ለመሻገር ነው እንግዲህ በወንበር በዱካ ነገር። እዚህ ደግሞ ከመኪና ለመውረድ አልቻለም ጎርፉ ይዞትና በዚህ ላይ አዲስ ጫማን ያደረገው። ስለዚህ ምን አደረገ? አይተነው እንመለስ።
እንግዲህ ምን አማራጭ አለ? በእጁ ነው የሄደው። ያው ከሞላ ጎደል ሰይፉ በኢቢኤስ ከአሜሪካ የ2 ወር ቆይታ ይኖረዋል። እዚህም ሀገር በጣም የሚገርሙ የሚገርሙ የኪነ ጥበብ ሰዎች፣ ማህበራዊ ህይወታችን ላይ ትልቅ አስተዋጽኦ ያደረጉ ሰዎች አሉ። እየጠራን እዚህ ጋር እንጨዋወታለን። ሁሌም እንደምናደርገው ካሜራማናችን ወንዴ ያለ ወንዴያችን እንዴት ነው? ሰላም ነው? ወንዴ ወንዴ ማሲንቆ የሚጫወተውን ወንዴ ሸሽቼ ስመጣ እዚህ ጋር ደግሞ ሌላ ካሜራማን ወንዴ። ለማንኛውም ዛሬ ካሉን እንግዶች መሃል አንዱ ማን ነው? ወንዴ ማክ። ለወንዴ ማክ በዚህ ወንዴ በዚህ ወንዴ ወንዴ። አዎ። ከዛ ውጭ እንግዲህ አነጋጋሪ የሆነ አዲስ ፊልም መጣሁ እያለ ነው። አሉ የተባሉት ፊልም ተዋንያን ግንባር ፈጥረውበታል። የኢትዮጵያን ሲኒማን ደረጃ ከፍ ያደርጋል ተብሎ ይጠበቃል። ጥቁር አደይ ርዕሱ ነው። የጥቁር አደይም ፕሮዲውሰር እና መሪ ተዋናዮች ጋበዝ አድርገናል። እነሱም አሉ አሉ። እንዴት ነበር ባለፈውም ሳምንት ጥሩ ፕሮግራም እንዴት ነበረ? ጥሩ ወዳችሁ ያለፈውን ሳምንት? እንደ የትዳር ነገር ከተነሳ ካለፈው show በኋላ ተደወለልኝ። አንድ ቀን ሌሊት ወደ 7 ሰዓት ከ20 አካባቢ።
የሰይፉ ስልክ ነው?
አዎ።
ሰይፉ ባለቤቴ በር አልከፍትም ብላኛለች። የፓስተር ቸሬ ስልክ ይኖራል? የፓስተር ቸሬ ስልክ አልከፍትም አለቻ።
አስቸጋሪ እኮ ነው። ያለውን ችግር ሁሉ በደንብ አንተም በጊዜ ግባ እንጂ ወንድማችን፣ ተው ተው ተው፣ እሷንም ስሟን አታጥፋ። የትዳር ነገር እንግዲህ ወደፊትም በስፋት ብዙ ነገሮችን እንሰራበታለን። በነገራችን ላይ ሁለት ባለትዳሮች ሲያወሩ ነው። መላኩ የግድ የድሮ ችግሮቻችን የፈታ ነው። ቡና እየተጠጣ እዛ በጓደኛ በመነጋገር ስንት psychiatrist እኮ አሉ። አሁን እኮ አማካሪውም ጠፋ፣ ሁሉም በየግል ሆነ የሚሮጠው እንጂ ድሮ እኮ እዛው መፍትሄ ነበረ። ጥሩ ጥሩ መፍትሄ ይሰጣል እኮ ከጓደኛ። እና ትነግራታለች። ሁለት ባለትዳሮች ነው የሚያወሩት። እኔ የምልሽ ባሌ እኮ በጣም በቃ ምን እንዲህ ምን እንደማደርግ አላውቅም። የሚገርምሽ ነገር በቃ የሰራሁለትን ምግብ እኔ በሌለሁበት አቅርቦ ስለበላ እንኳን ስራ ያገዘኝ ነው የሚመስል።
በጣም እኮ የሚገርም ሰው ነው። በጣም እኔ አሁን ግን በጣም ምርር ያለኝ በቃ ይሄ ሸሚዝ ተኩሺ የሚለውን ነገር ነው። በቃ ሸሚዝ ተኩሺ፣ ልብስ ተኩሺ፣ ተኩሺ ተኩሺ የሚለኝን ነገር እንዴት ማስቀረት እንዳለብኝ በእናትሽ አንቺ እንዴት አድርገሽ ነው የተቋቋምሽው ስትላት የዛችኛው መልስ ደስ ይላል። የተኩስ አቁም ስምምነት አድርጓ። የተኩስ አቁም ስምምነት እፈልጋለሁ በይው፣ በቃ መተኮስ አልፈልግም በይው። ያኔ እንዲህ አይነት መላ ያለበት ሀገር እኮ ነው። በጣም ለመለኞቹ። ለማንኛውም በተለይ በዚህ ጊዜ የኔን ነገሩና የኔን ነገር ላንቺ መተው ነገሩና ያንቺን ነገር ለኔ መተው ነገሩና እንግዲህ ተመቻችተው ተኙ፣ እኛን አፋቱና። እንደዚህ አይነት ሰዎች በጣም የበዙበት ጊዜ ነውና በትዳር ጸንታችሁ ለምትኖሩ ሁሉ አድናቆት አለን። ትዳራችሁ የአብርሃምና የሳራ ይሁን፣ ረጅም ዓመት ይኑር አይደል? ሰይፉ በኢቢኤስ ከአሜሪካን ምድር ደስ የሚል ልዩ የመዝናኛ ዝግጅቱ ይቀጥላል። ተመልካቾቼ ደግሞ ፈገግ እንድትሉ የተለያዩ ጉዳዮችን እንዴ ያው ፈገግ በሉ እንጂ ብርድ አይደል እንዴ ብለው ልከውላችኋል።
የምግብ ወግ የተባለ የፌስቡክ account ላይ አንድ እናት ገብታ ይህን ጠየቀች። ባካችሁ ከ6 ወር ጀምሮ ላለ ሕፃን የሚዘጋጅ ምግብ ጠቁሙኝ። አንዱ ከስር ገብቶ ይህን አስተያየት ሰጠ። ግማሽ ኪሎ ስጋ ይከተፋል። ከዛ በኋላ እሳት ውስጥ ይገባል። ቃሪያና ሽንኩርት ይገባበታል። ከዛ 2 ማንኪያ ቅቤ ላዩ ላይ ይደረግና ከአንድ እንጀራ ጋር ለአባትየው ይቀርብለታል። ይሄን ነው ማቀው ብሎ ጻፈ። በኋላ ሲጣራ በሌላ account ይህን ያለው ራሱ አባቱ ነው፣ የልጁ አባት።
ሌላ ኩልኝ በጣም በነገራችን ላይ እዚህ ሀገር እንደመጣው ኮፓ አሜሪካ፣ ኮፓ ኮፓ ኮፓ፣ ይኸው አሁን እዚህ ያሉ ከጀርባ ያለው ህንፃ ውስጥ ያለው ሰው በአጠቃላይ እርግጠኛ ነኝ አሁን ኮፓ እያየ ነው። ይሄ ብዙ ኢትዮጵያኖች ያሉበት ነው መሰለኝ ህንፃ። ሽሮ ይሸተኛል። ሰላም ነው መተናል ለማለት ነው። ኮፓ የኮፓ ስሜት በጣም ነው ያለው። አሜሪካ አዘጋጅ እንደመሆኗ መጠን ያው ማያሚ ላይ ይፋለማሉ አርጀንቲና ከኮሎምቢያ። በሚገርም ሁኔታ እዚህ ሀገር የኮሎምቢያ ደጋፊዎች በብዛት አሉ። የዛኑ ያህል ካሜራማኔ ወንዴ ራሱ ኮሎምቢያ እያለ ያመጣጡ ይታወቃል። ግን በጣም የገረመኝ ነገር እስኪ ተመልከቱት። ኤርፖርት ውስጥ ነው፣ መንገደኞች እያስገባ ነው። በአጋጣሚ አርጀንቲና አገባ። ስሜቱን እስኪዩት። ጥሏቸው አርጀንቲና፣ እንግሊዝ ከስፔን በጣም ደስ የሚል ጨዋታ። Wow ደስ ይላል። ጥሩ ጊዜ ነው አይደል? የስፖርቱ ስሜት አለ ጎን ለጎን ሰይፉ በኢቢኤስ አለ በዚህ በኩል፣ የፓሪሱ ኦሎምፒክም እየመጣ ነው። ከወርቁ በፊት diamond የሆነ ጭቅጭቅ ቢኖረው እውነቱን ለመነጋገር በዚህ አጋጣሚ እንዲህ አይነት ጉዳዮችን ወደ ጎን ትተን አሁን ዓላማና ግባችን ወደ ወርቃችን፣ ድል ለኢትዮጵያ የኦሎምፒክ ቡድን፣ ወርቃችን እየመጣ ነው። ክረምቱን ደግሞ እንግዲህ የአውሮፓው ኮፓው ምናምን ቀዝቀዝ ሲል ደግሞ ኢትዮጵያዊው ወርቅ የሚመጣበት ነው። ድል ለኦሎምፒክ ቡድናችን ብለናል። በዚህ የመዝናኛ ዝግጅት የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። ታመናል፣ ደግፉን የሚሉ የእነሱን ደግሞ ቪዲዮዎች እስኪ አይተን እንመለስ።
ሽመልስ ወርቁን እናሳክመው።
ሽመልስ ወርቁን እናሳክም።
ለሽመልስ ወርቁ ሕክምና ሁላችንም የበኩላችንን እናድርግ።
ታታሪው በመልካም ስብዕናው የምናውቀው ይህ ወንድማችን ዛሬ ለህመም እጅ ሰጥቶ አልጋ ላይ ወድቋል።
ወንድማችንን ሽመልስ ወርቁን እናሳክመው።
ሽመልስ ወርቁን እናሳክመው።
ሽመልስ ወርቁን እናሳክም።
ሽመልስ ወርቁ ሁለቱም ኩላሊቶቹ ስራ ስላቆመ የሕክምና ቦርዱ ውጭ ሀገር ሄዶ መታከም እንዳለበት ወስኗል። ይህንም ሕክምና ለማድረግ ከ3 ሚሊዮን ብር በላይ ስለሚያስፈልግ ሁላችንም ተረባርበን ይህን ወንድማችን በህይወት እንዲቆይ እናደርገው።
ያለውን ገንዘብ በሕክምና ስለጨረሰ ይህንን ባለ ብዙ ተስፋና የልጅ አባት የሆነ ወንድማችንን ተረባርበን አድነን እግዚአብሔርን እንዲያመሰግን እናደርገው።
እንግዲህ ቤተሰቦቼ ዛሬ የእናንተን እርዳታ ፈልጌ ነው እዚህ ድረስ የመጣሁት። እናንተም እንደማታሳፍሩኝ ተስፋ አደርጋለሁ። እስከ ዛሬ እናንተን በማዝናናት ሁኔታ ነበር የምታውቁኝ ቪዲዮ ሰራ። ዛሬ ግን በጣም ልቤን በነካው የሰፈራችን ልጅ ታማ ሁለቱም ኩላሊቶቿ fail አድርጎ የእናንተን እርዳታ ነበር ለመጠየቅ የመጣ ነው። እናንተም እንደማታሳፍሩኝ ተስፋ አደርጋለሁ።
ደግ የኢትዮጵያ ሕዝቦች እርዱኝ። ለ6 ዓመት እንጀራ እየጋገርኩ dialysis አድርጋለች። አሁን ግን dialysis የማታደርግበት ደረጃ ላይ ደርሳለች። የደም ስሯ አልቆ እና ግዴታ ንቅለ ተከላ ማድረግ አለባት ብለዋል ሐኪሞቹ እና በቅርቡ ካልተደረገላት ያው ህይወት የለችም። ህይወት ለማዳን መቼም የኢትዮጵያ ሕዝብ አንድነታችሁ በጣም የሚያስደስት ነውና አስደስቱኝ። ልጄን ታደጉኝ። አንድ ልጄ ናት።
ስሜ ትዛዩ ተስፋ ይባላል። ለ6 ዓመታት አረብ ሀገር ነበርኩ። ከዛ መጥቼ ያው የኩላሊት ህመምተኛ እንደሆንኩ ተነገረኝ። ከዛች ቀን ጀምሮ ስቃይ ላይ ነው ያለሁት። ለጓደኞቼ መሳቅ መጫወት ስፈልግ ግን እኔ አንገቴን ደፍቼ ነው ያለሁት። እባካችሁ ደጋግ ኢትዮጵያውያኖች፣ እባካችሁ ውጭም ያላችሁ ሀገር ውስጥም ያላችሁ እባካችሁ እርዱኝ፣ ታደጉ፣ ህይወቴን ታደጓት።
ብዙ ደጋግ ኢትዮጵያኖች አሉ። እዚህ አሜሪካንን ጨምሮ በሀገር ውስጥም የቻለ በገንዘብ ያልቻለ በጸሎት ስለታመሙ ብቻ እግዚአብሔርን አላህን የሚያስደስት ስራ የሚሰሩ፣ ቆመው እንዲሄዱ የቻሉትን ሁሉ የሚያደርጉ፣ እውነቱን ለመናገር በዚህ መዝናኛ ዝግጅት ላይ ቀርበው የታገዙ ከህመማቸው የዳኑ ሌሎች አሁን የሚደርሱ ብዙ ወገኖች አሉ። የእነሱን ታሪክ ብናመጣ እነዚህ አሁን አልጋ የያዙትን አየር ሰዓት ማጣበብ ነው ብለን ነው። የእኔ ተመልካቾች ደግሞ ለመመስገን አይደለም ክብሩን እግዚአብሔር እንዲወስድ ነውና የሚሰሩት የሚያደርጉት። በዚህ አጋጣሚ በርካታ ተመልካቾቼ ስለ ደግነታችሁ በደንብ ላመስግናችሁ ብዬ ነው። አላህ ይስጥልን፣ እግዚአብሔር ይስጥልን። በወጣ የተካ ብለናል። በዚህም የመዝናኛ ዝግጅት ዛሬ በጣም ደስ የሚል ቆይታ ይኖራል። አሁን ጉዞ ወዴት ነው? ወደ ኢትዮጵያ። አዳራሽ ናፍቆኛል። የጥቁር እንግዳ ተዋንያን እየጠበቁኝ ነው። ወንዲማክ ቆንጆ ጨዋታ ከኔ ጋር ይኖረዋል። አዲስ አልበሙ በወንዲማክ YouTube channel ላይ ተለቋል። አድምጡለት። ሟ የሆነ አልበም ነው። ጥቁር አደይ ራሱ Netflix ላይ የሚጠበቅ አዲስ ፊልም ነው። ተዋናዮቹ ደስ ደስ የሚል አዳዲስ ነገሮችን ይነግሩናል። በያላችሁበት ጥሩ ጊዜ። እንዴ የምን መፋዘዝ፣ ሰይፉ በኢቢኤስ እኮ ነው። ከመልእክቶች በኋላ እንመለሳለን። የታል ታዲያ ቅኝት?